አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች፣ በጣም ለሰው ወሬን የፈጠረ። እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማችሁኝ አመሰግናለሁ። Bye።
እውነት ለመናገር ጌታ ምስክሬ፣ ፈጣሪያቸውን በማክበርና በመፍራት absolutely የሚበልጡን ኦርቶዶክስ ይበልጡናል፣ ሙስሊም ይበልጡናል። ጌታ ምስክሬ፣ ፈጣሪያቸውን በመፍራት በማክበር ኦርቶዶክስ ይበልጠናል፣ ሙስሊም ይበልጠናል። እኛ የቃቃ ጓደኛ አድርገነዋል። ይሄን ጴንጤ ሆንክ እመነኝ፣ አልዋሸውህም። ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችሁ። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለክኩት ያለሽ ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው የሚለው። አሜሪካን ያለ ፕሮቴስታንት እምነት ሴት ልጅ ጸጉሯን ተሸፍና ነው የምትሄደው። የኢትዮጵያ የተለየ ስለሆነ this is reality። ጌታ እግዚአብሔር የእኔ አባት ነው። የእኔ ባሪያው ነኝ። እኔ ተገዢው ነኝ። የኢየሱስ ባሪያ ነኝ እኔ። ስለዚህ በጣም በሚያስደነግጥ ሁኔታ ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላችሁም እያልኩ አይደለም። መዝሙር አስመስላችሁ ውበታችሁን ለማሳየት ለምትሽላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ ነው። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ፣ አታጭበርብሩ፣ አታጭበርብሩ። Beach ላይ በቡታንታ ሆነሽ ጌታን አመለክኩ አትበይ፣ አትበይ። የጌታ የአምልኮ ቦታ አይደለም፣ አይደለም። ምናልባት ከአንድ ውሽማሽ ጋር ነው የሄድሽው። We know። ከባልሽ ጋር እንኳን ሄደሽ አይደለም። We know። ሆቴል ውስጥ ለብቻ ሰልፊ ብትነሺ ሆቴል የሚከፍልልሽ ሌላ ሰው ስላለ ነው። We know። መዝሙር ብትከፍቺ እናውቃለን። ከሌላው ጋር እየማገጥሽ ነው። We know። አታጭበርበሪ። ጌታን ማጭበርበር አይቻልም። ሆቴል ውስጥ ሆነሽ view ብትለቂልኝ ሰውየው ሲወጣ ውሽማሽ ነው እንደፈለግሽ ሁኚ እመለሳለሁ የሆነ ቦታ ደርሼ ብሎሽ ነው። That's you። ተቀየሩ ነው የምለው። ተው እባካችሁ።
ጴንጤዎች ወንጌሉን ከሆነ ፍቅሩን ከሆነ ወንጌሉ ላይ focus አድርጉ። ስትዘምሩ እህቶች እንደው በጌታ ይሁን ለ30 ሰከንድ መዝሙር፣ ለአንድ ደቂቃ መዝሙር ተሸፍናችሁ እንኳን ዘምሩ። ሽንት ቤት ሆናችሁ አመሰገንኩ ትያለህ። ጌታ ቀዝነሽ ወጥተሽ ስለ ቀዘንሽ ነው የምታመሰግኝው። የሰው bathroom፣ public bathroom ላይ ምን አይነት ልቦና እንኳን የላችሁም እንዴ? ስርዓት የሚባል የለም እንዴ? ቀዝነሽ ሽንት ቤት ወጥተሽ እንዲህ ይዘሽ እንደዚህ ትያለሽ። ኧረ በጌታ ተው። ከቅዘን ወጥተሽ እንደዚህ አይነት ምስጋና አለ እንጂ። ኧረ ጌታን አክብሩት። ኧረ የጌታን ስቃይ አስቡት። ለእኛ የተከፈለውን ዋጋ አስቡት። እናንተ በማይረባ ነገር መታችሁ አመሰገናችሁ ለመባል like ለመሰብሰብ አታዩም እንዴ? የኦርቶዶክስ ልጆች ነጠላ ለብሰው ሲዘምሩ ያለውን like ግቡና እዩት እስቲ። የሙስሊም ልጆች ሲዘምሩ ያለውን like አታዩም እንዴ?
ሃይማኖት scam ነው። ሰዎችን deceive ለማድረግ የተጠቀሙበት ነገር ነው ማለት ነው።
እግዚአብሔር ኤሎሂም ራሱን የሚገልጥ ሁሉን ቻይ ኤልሻዳይ አምላክ እንደሆነ።
እኛ ሀገር በሃይማኖት አንታማም፣ ቆይተናል። ምን አመጣው ሃይማኖት? አሁን ያለበት ተጨባጭ ሁኔታ ሃይማኖት ምን እያደረገ ነው ያለው?
ሰላም፣ እንዴት ናችሁ? ይህንን በዶቃ ፖድካስት ላይ የተላለፈ debate ተመልክቼው ነበርና አንድ ናሆም የሚባል ክርስትናን defend የሚያደርግ እና ሁለት ደግሞ ተድላና ዳኒ የሚባሉ ባጭሩ ሃይማኖቶች የሚሰብኩትን አምላክ አላውቀውም፣ አልከተለውም የሚሉ፣ በተለይም ክርስትናን በጣም የሚተቹ ናቸው። ይህን የፈጠረ አለ ግን ሃይማኖቶች የሚሰብኩት ምናምን አይደለም አይነት ማለት ነው እና በእግዚአብሔር የማያምኑ፣ በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። በእነዚህ መካከል የተደረገው ውይይት እያየው ነበረ። በቅድሚያ ናሆም እግዚአብሔር ያበርታ። በጣም ጥሩ ምላሾችን ነበረ ክርስትናን ወግነህ ስትሰጥ የነበረው። እግዚአብሔር አምላክ እውቀቱን ይጨምርልን። በመቀጠል ተድላ የሚባለው ሰው እኔ ስለሱ ምንም ባልል ደስ ይለኛል። ባይሆን ዳኒ ስላነሳቸው አንዳንድ ሀሳቦች የተወሰኑ ሀሳቦችን ልስጥ። መጀመሪያ ላይ የተጠየቀ በጣም መሰረታዊ የሆነ ጥያቄ ነበረ። ምንድን ነው እሱም? Moral ground ህ ምንድን ነው? ይሄ በጣም ወሳኝ ጥያቄ ነው። ከዛ በኋላም ደግሞ ለአንተ እውነት ምንድን ነው ተብሎ ተጠይቋል። ለሁለቱ የሰጠው መልስ almost ተመሳሳይ ወይም ተቀራራቢ የሚባል ነው። ምንድን ነው? Moral ground ኤ consciousness ነው አለ። የእውነት ሚዛኑ ደግሞ እሱ experience የሚያደርገው ነገር ነው። እንደዚህ የሚል ሰው ጋር በፍጹም በነገራችን ላይ በቃ ምንም እዛ ጋር ነው ውይይቶች ሁሉ የሚያበቁት ማለት ነው። ከዛ በኋላ መቀጠልም ይከብዳል። ምክንያቱም እያንዳንዱን ነገር ወንድማችን ልክ ነው ልክ አይደለም የሚለው የራሱ በቃ በራሱ ስሜት እየመዘነ ነው እንጂ ሌላ ሚዛን የለውም። So experience የምናደርገው ነገር ደግሞ የሰው ልጆች ሁሉም አንድ አይነት ነገር experience አያደርጉም። ለምሳሌ ወንድሜ ዳኒ እና እኔ በህይወታችን experience ያደረግነው ነገር አንድ አይነት አይደለም። ስለዚህ ዳኒ እኔን ሊቃወም አይገባም፣ እኔም ዳኒን ልቃወም አይገባም ማለት ነው። እንደ እርሱ እሳቤ ከሆነ የእርሱ እውነትና የእኔ እውነት አንድ አይደለም። እንዴት? እንደ እርሱ እሳቤ ከሆነ የእርሱ ሞራልና የኔ ሞራል፣ በነገራችን ላይ በዓለም ላይ ለእኛ immoral የሆኑ ነገር ግን ለሌሎች ደግሞ ሞራል የሆኑ ጉዳዮች አሉ። ለምሳሌ በቃ ምንም normal የሆነ ነገር የሆነላቸው ሰዎች አሉ። እኛ ጋር ሲመጡ ደግሞ immoral ናቸው የምንላቸው ነገሮች አሉ። ሁለቱም ሰዎች ናቸው። እንደ ወንድማችን ዳኒ ሀሳብ በቃ ሁለቱን የሚያግባባ አንድ እውነት የለም ማለት ነው። አንድ ትክክለኝነት የለም ማለት ነው። እኛ ደግሞ የምንለው ነገር ምንድን ነው? ሁልጊዜም እውነት በቃ አንድ ነው። ለሁሉም እውነት ማንም ሰው ጋር ሲሄድ ውሸት ሊሆን አይችልም። ሁልጊዜም እውነት እውነት ነው ነው። ስለዚህ ሁላችንንም አንድ የሚያደርግ የሚያግባባ እውነት አለ። ሰዎች ያንን ሊቀበሉ ይገባል የሚል ሙግት ነው በክርስትና side ያለው ማለት ነው። ምክንያቱም ሰው በተፈጥሮ አንድ አይነት ስሜትና ሞራል ሊኖረው አይችልም። በነገራችን ላይ ማለት ነው አይችልም። ለምን? የተለያየ ፍላጎት ስላለው፣ የሰው ልጅ የተለያየ ፍላጎትና አምሮት ስላለው የተለያየ ስሜት አለው፣ የተለያየ ሞራል ይኖረዋል ማለት ነው። ከዛ የተነሳ ሰው በዓለም ላይ ለምሳሌ የተለያየ ማለት ሃይማኖት የሌላቸው የተለያዩ ማህበረሰቦችን ብንመለከት በአንዱ ማህበረሰብ ትክክል የሆነ ነገር በሌላኛው ማህበረሰብ የምንጸየፈው ነገር አለ። ሌላኛው ማህበረሰብ የማይጸየፈው ይሄ ግን የሚጸየፈው ነገር አለ። ለምን? የሁለቱም ፍላጎት የተለያየ እንደመሆኑ በቃ ከተወለዱ ጀምሮ experience ከሚያደርጉት ነገር አንጻር moral ground ኣቸው በቃ የተወለዱበት ነው። ስለዚህ ወንድማችን ዳኒ ለምሳሌ ምንም አይነት የተጻፈ principle የለኝም፣ የምከተለው የምመራበት የለኝም፣ የራሴን ስሜት ነው የምሰማው አለ። በቃ የራሴ ስሜት ትክክል ነው የሚለኝን አይደለም። ይሄ በጣም ከማንም ጋር ሊያግባባ የሚችል አይደለም። ወንድሜ ዳኒ እኔንም መጥቶ መሞገት የለበትም። ለምን ይሞግታል? እኔ እንደሱ አይሰማኝማ። እኔ የእሱን experience እኔ experience አላደርግማ። ስለዚህ ወንድሜ ከኔ ጋር ሊከራከር አይገባም። ከዛ በኋላ ደግሞ ወደ መጨረሻ አካባቢ ምን ተነሳ? ከሞት በኋላ ያለ ህይወት የሚባል ነገር በቃ የለም። ሰው ይኖራል፣ ይሞታል፣ አፈር ይሆናል፣ አለቀ።
ገነት ሲኦል የሚባል ነገር የለም አለ። ምንድን ነው proof ሲባል በቃ እኔ experience አላረኩም። እንዴት ነው ከእንደዚህ አይነት ሰው ጋር ከእንደዚህ አይነት ሰው ጋር በማስረጃ ልታወሩ አትችሉም። ለምን? የራሱን ስሜት ነው የሚሰማው። Logically ልታወሩ አትችሉም። ለምን? ሲጀመር debate ላይ የራሴን ስሜት የሚል ሰው logical fallacy እየሰራ ነው። የራስን ስሜት debate ላይ በፍጹም አታቀርብም። So logically ከማታወራው ሰው ጋር፣ በማስረጃ ከማታወራው ሰው ጋር በፍጹም ልትግባባ አትችልም። በቃ ለራሱ ነው የምትተወው ማለት ነው። ልክ እግዚአብሔር አምላክ ለማይረባ አእምሮ አሳልፎ ሰጣቸው እንዲል በቃ ለእነዚህ ሰዎችም በቃ በራሳቸው አእምሯቸው እንዲመሩ መተው ነው የሚቻለው ማለት ነው። ምክንያቱም ምንም አይነት ልናወራ የምንችልበት basic ground የለም። ሊያግባባን የሚችል፣ አንዱ ከአንዱ ሊቀበለው የሚችለው ground የለም። Logically ካወራን አንድ ነገር የለም ብለህ claim የምታረግ ከሆነ የለም ላልክበት proof ማምጣት አለብህ፣ ማስረጃ ማምጣት አለብህ። ምክንያቱም claim እያደረክ ነው የለም ብለህ። ወይም ደግሞ እኔ አለ ብዬ በማስረጃ እየሞገትኩኝ አንተ የለም ብለህ አለምንም proof ከኔ ጋር ልትከራከር አትችልም። Proof የለም ምንድነው እንትን በቃ እኔ experience ስላላደረግኩኝ የለም። So ከአንተ ጋር እንዴት ነው መግባባት የሚቻለው? የተሻለ እኮ ማስረጃ እያቀረበ የነበረው ወንድማችን ናሆም ነው። ቢያንስ እሱ የሚጠቅሰው ማስረጃ አለ። አንተ ምንም የምታቀርበው argument የተነሳው በቃ argument from silent ነው። ምንም ስለሌለ እኔ experience ስላላደረግኩት የለም። ይሄ በጣም fallacy። Even በሌሎች ስለተረጋገጠ ወይም በሌሎች ስላልተረጋገጠ እንኳን አይልም ወንድማችን። እንደዛ ካለ የተረጋገጠ አለ፣ ከሞት የተነሱ ሰዎች አሉ፣ ከሞት ተነስቶ ወደ ሰማያት ያረገ ጌታ ኢየሱስ አለ። So ሌሎች ሰዎች ስላላረጋገጡትም አይደለም ወንድማችን ያለው፣ እኔ experience ስላላደረግኩት አለ። ይሄ በጣም ከባድ ነው። እንግዲህ experience ስታደርገው ታምናለህ። ያው ነገ ከነገ ወዲያ ማለት ነው። So እስከዛ እንጠብቅ ዳኒ፣ አንተ experience እስክታደርግ ጠብቀን okay የምርም ሲኦል ለካ የለም እንበል። Okay የምርም ለካ ከሞት በኋላ ህይወት የለም እንበል፣ እንጠብቅ እስክትሞት። ይህ በጣም የማይመስል logical fallacy ነው። Logically false ነው። ማስረጃ የሌለው ነገር ነው። ከእንደዚህ አይነት ሰው ጋር ማውራት በጣም ከባድ ነው።